አቅጣጫ ተጠልፈዋል ኑቲ።
ትንሽ ቅር ያለኝ ነገር እዚህ ጋር ነው፣ ላሳያችሁ guys። በስመ አብ፣ አሳ የሚያስንቅ shark የሚባል አይነት ዋና ነው ያኝ ነው ነው። ሰላም guys፣ እንዴት ናችሁ? እንደኔ አይነት ወገባችሁን ጉልበታችሁን ስብርብር የሚያደርግ ከባድ ስራ ያላችሁ ሰዎች በእረፍት ጊዜ ምን አይነት ቦታዎች መሄድ እንዳለባችሁ፣ ስንት ብር እንደሚያስወጣችሁ ሙሉ ታማኝ የሆነ review ጀምራለሁ። ከዚህ በኋላ ተከፍሎኝ ምናምን ሳይሆን ልክ እንደ ተጠቃሚ ሄጄ ከፍዬ ነው ሁሉንም ነገር የምጠቀመው። So ዛሬ አንድ ሰው recommend ያደረገኝ ቦታ አለ። ቢሾፍቱ ነው፣ ሊሳቅ ሪዞርት ይባላል። እዛ ቦታ ነው የምሄደው። እያንዳንዱ ነገር ምን አይነት service አለ፣ ስንት ብር ያስወጣል፣ በሳንቲም ቤት ነው የምነግራችሁ። ምክንያቱም ብዙ ሰዎች መዝናናትና ይፈልጋሉ፣ ግን ዋጋው በጣም ውድ ይሆናል ብሎ ስለሚፈሩ ያለውን ነገር በ detail ነው ማሳያችሁ። የሚያስጠላ ነገር ካለ ያስጠላል፣ ደስ የሚል ነገር ካለ ደስ ይላል ብዬ አልፋለሁ ማለት ነው። ጉዞ ወደ ቢሾፍቱ። ሊሳቅ ሪዞርት ቢሾፍቱ ደርሰናል። አብራችሁኝ ቆዩ። ምንድነው መሰላችሁ፣ room እኛ በጣም በጠዋቱ ነው የመጣነው እና እኛ የፈለግነው room ከላይ ነው እና ከታች ያሉትን room ኦች ብዙ አልፈለግንም። ምክንያቱም ከላይ view አሪፍ ስለሆነ ከላይ ነው ልንገባ ያሰብነው እና ያ room ደግሞ አሁን አልተለቀቀም እና እስከ 5:30 አካባቢ እዚህ እንቆያለን ፈታ እያልን። እዛ ገብተን room ኡን ምን እንደሚመስል በደንብ ማሳያችሁ ይሆናል። በቻልኩት መጠን ሁሉንም ቦታ አሳያችኋለሁ። ግን ሰላማዊ ቦታ ማለት በቃ spot በጣም ተመችቶኛል። እዛች ጋር እስቲ mini bar ነገር አለች። እንዴ፣ እኔ የምልሽ ይሄ ቦታ የፍቅር አዲስ ዘፈን የተቀረጸበት ቦታ ነው እንዴ?
ሰላሜ ልበልሃ።
ደስታዬ ልበልሃ፣ ኩራቴ ልበልሃ።
እና literally ማለት ነው guys፣ እንትን ሀይቅ ውስጥ ያላችሁ ነው የሚመስላችሁ። Mini bar ኡ ሀይቅ ውስጥ ነው የተሰራው እንደዚህ በ support ምናምን እና በቃ ሀይቅ ውስጥ ቁጭ ብላችሁ ፈታ እያላችሁ እዚህ ጋር የምትጠጡ ሰዎች ምናምን መጠጣት ትችላላችሁ። ባሩ ይሄን ይመስላል። አሪፍ በቂ ቦታ ነው። አብዛኛውን ነገር natural ለማድረግ የሞከሩበት ሁኔታ ደስ ይላል። የመጀመሪያ አስተያየት ያየሁት ነገር ምንድን ነው? ይህ እንደምታዩት ደረጃው ወደ ላይ በጣም ትልቅ ነው፣ ረጅም ደረጃ ነው እና elevator ወደ ላይ የሚወስድ ነገር በገመድ የተንጠለጠለ ምናምን ይሰራል አንዳንድ ቦታና እንደዛ ቢኖር አሪፍ ነው። ምክንያቱም ያው አሁን አካል ጉዳተኛ ምናምን እዚህ ይመጣል፣ ለመዝናናት ትንሽ ይከብደዋል እና እኛ እንኳን ያው ስፖርት ነው ለእኛም እንደምንም እንወጣለን። ግን አካል ጉዳተኛ ምናምን ቢመጣ በዊልቸር ለመሄድ እንኳን በጣም ዳገት ነው። ሲቀጥል ደግሞ ሌላ አማራጭ ካላቸው እንፈልጋለን እስቲ፣ ከሌለ ግን በዚህ መንገድ ወደ ታች ወርዶ ወጥቶ መዝናናት አይችልም። አካል ጉዳተኛ ምናምን አሁን መጥቶ ልዝናና ቢል በጣም ነው የሚከብደው። ለእኛም actually ትንሽ ይከብዳል፣ ግን እኛ ስፖርት ነው ብለን እንወጣለን። ቦታው ምናምን በጣም ደስ ይላል እና እንደምታዩት መንገድ ላይ ያሉ እንጨቶች ምናምን በጣም ደስ የሚሉት፣ ግን ይህን ነገር ቢታሰብበት አሪፍ ነው ብዬ ነው የማስበው። ምክንያቱም እንደዚህ አይነት የትኛውም እንደዚህ አይነት ሪዞርት ሆቴል ሲሰራ አካል ጉዳተኛን ያማከለ መሆን አለበት። ደከመኝ እኔ ራሱ፣ ግን ደስ ይላል በጣም። እኔ the best የሚባለውን ክፍል ላሳያችሁ ነበረ ፕላኔ። ምክንያቱም ያው ከፍተኛውን ዋጋ ከፍላችሁ የምትጠቀሙት ክፍል ምን አይነት ነው የሚለውን ለማሳየት ነበረ አመጣጤ። ግን ሁሉም አልቋል። Suite room የሚባሉ አሉ። ጃኩዚ እና ማሳጅ ምናምን አብረው የያዙ room ኦች ነበሩ። ዋጋቸው 10,000 ምናምን ብር ነው እነሱ እና እነሱ ሁሉም ተይዘዋል እና አሁን standard room የሚባለው ነው ማለት ነው የምንይዘው። So የዚህኛው ያው ከሁሉም በፊት ዋጋው ይቀድማል እና so የ standard room ዋጋ በአንድ ምሽት 7104 ብር ነው። 7104 ብር ከፍላችሁ በሊሳቅ ሪዞርት ምን ታገኛላችሁ የሚለውን እናያለን ማለት ነው። ለማንኛውም ወደ room ኣችን መተናል። አሁን ምን እንደሚመስል ውስጡን በደንብ አሳያችኋለሁ። ገና እንደገባችሁ ይሄ ነው የሚታያችሁ። እዚህ ጋር ሻወር አለ፣ ሙቅና ቀዝቃዛ ሻወር አለ። Then እዚህ ጋር ሽንት ቤቱን አሁን አለ። ከፍታው ምናምን አሪፍ ነው። ስፋቱም normal ነው፣ ብዙም ደባሪ አይደለም።
እዚህ ጋር ደግሞ የምትጠቀሟቸው እቃዎች፣ ሳሙናዎች፣ ያው እነዚህ ነገሮች ታውቃላችሁ፣ የትኛውም ሪዞርት ያሉ ናቸው። ሽንት ቤቱ ምናምን ይሄን ይመስላል። ወዳችሁታል ብዬ አስባለሁ። ይሄንን የመሰለ ጸዴ room ታገኛላችሁ። አልጋው ምናምን በጣም quality ውን የጠበቀ ነው። By the way እዚህ ጋር እንደምታዩት አንደኛ አንደኛ በጣም ደስ ይላል። እነዚህ መቀመጫዎቹ ምናምን በጣም ደስ ይላሉ። ወዳችኋቸዋል ብዬ አስባለሁ። እዚህ ጋር ቲቪ ምናምን አለ። ከዛ እዚህ ጋር ደግሞ ቁም ሳጥን አለላችሁ። አብዛኛው ነገር እዚህም እንደነገርኳችሁ በተቻለ መጠን ባህላዊ ለማድረግ ሞክረዋል። ዋናው ነገር view ነው። View ይሄን ይመስላል ከክፍላችሁ። Imagine እንደዚህ ቁጭ ብላችሁ ፈታ ማለት ነው። Wow! ይህን የመሰለ view ከዚህ ቦታ፣ ቅድም የነበርንበት ቦታ by the way እዚህ ጋር ነው። ቅድም የነበርንበት ቦታ እዚህ ጋር ነው። ባሩ ምናምን ታች ነው ያለው እና ይህን ይመስላል view ከክፍላችን ወደዚህ ይህን ይመስላል። ወደዚህ ደግሞ ይህን ይመስላል። የሚገርም view ነው ያለው። ሁለተኛ አስተያየት ልሰጥ ነው። አሁን room ኡ በጣም ደስ ይላል፣ ወድጄዋለሁ። ትንሽ ቅር ያለኝ ነገር እዚህ ጋር ነው፣ ላሳያችሁ guys። ይሄ ከ remote ኡ ራሱ መረዳት ትችላላችሁ። ቲቪውን በጣም ማለት ለ room ኡ አይመጥንም። ቲቪውን ለ room ኡ አይመጥንም ማለት ያን ያክል ብዙ ወጪ የሚያስወጣቸው አይመስለኝም። ማታ ማታ ፊልም ምናምን ማየት የሚፈልግ ሰው ሊኖር ይችላል እና ቲቪው ለ room ኡ አይመጥንም በአጭር ቃል። እና እቺን ነገር አስተካክሏት፣ እንደ positive አስተያየት ይዋት by the way። እነዚህ complimentary service ኦች ከ room ኡ ጋር በተጨማሪ የሚሰጧችሁ ናቸው። የመጀመሪያው ሳውና እና steam bath አለ። ከጠዋቱ 1 ሰዓት እስከ ምሽቱ 3 ሰዓት ድረስ ነው። እኔ ማታ ማታ መግባት ነው የምፈልገው እንደዚህ አይነት service ኦችን ለማግኘት፣ so ማታ 1 ሰዓት አካባቢ ሄጄ ያሳያችኋለሁ ማለት ነው። ሌላኛው ጀልባ ነው። ከጠዋቱ 2 ሰዓት እስከ 12 ሰዓት ድረስ አለ። ሌላኛው መዋኛ ገንዳ ነው። ቁርስ እራት አለ። ቁርስና እራት ነው by the way፣ እዚህ እራት አላቸውና ደስ ይላል። ብዙ ቦታ እራት የለም፣ ቁርስ ብቻ ነው እና ይሄ እራት ማካተቱ አሪፍ ነው። ሌላኛው pool አለ እና table tennis ም አለ። ሁሉንም ነው by the way፣ እኔ service ኦችን ከገባሁኝ አይቀር ሙሉ በሙሉ ነው የምጠቀመው። እያንዳንዱን service ተጠቅሜ ነው ማሳያችሁ ማለት ነው። 7104 ብር ስትከፍሉ ለ room ኡ ብቻ ሳይሆን፣ ለማደር ብቻ ሳይሆን እነዚህንም service ኦች ለማግኘት ነው እና እያንዳንዱን service በየተራ እየሄድኩኝ ምን አለ ግቢ ውስጥ የሚለውን ሙሉ በሙሉ ነው ተጠቅሜ ማሳያችሁ። ጊዜን በአግባቡ ለመጠቀም ሞክራለሁ። በአንድ ቀን ብቻ ሁሉንም service ኦች እንዴት መጠቀም እንችላለን የሚለውን አሳያችኋለሁ ማለት ነው። Let's go። Yeah፣ ይሄ ደግሞ የጀልባ አገልግሎቱ ነው። ኧረ የትራፊክ አደጋ አድርሼ ነበር by the way እና በጣም ደስ ይላል። በስመ አብ። በጀልባ ስንተኛሽ ነው አንቺ?
ዜሮ።
የመጀመሪያሽ ነው? እኔም በጀልባ ብዙ ሄጄ አላውቅም። ይቅርታ፣ ሐዋሳ ሄጃለሁ፣ ግን እንደዚህ አይደለም። ማለት የተወሰኑ ሰዎች እንደዚህ ስብስብ ይሉና ምናምን ነው። ይሄ ደግሞ ደስ የሚለው ብቻችሁን ነው፣ ድምፅ የለው ምናምን። የቢሾፍቱ ውሃ ደግሞ ሐይቁ በጣም ንጹህ ነው፣ ደስ ይላል።
ይሄኛው ዛሬ ላይ እንደውም ደፍርስ ብሏል።
አረ ከዚህ በላይ ራሱ ይጠራል።
ከዚህ በላይ ይጠራል።
በስመ አብ።
ዝቅ ታደርጋለህ። ውሃው ላይ መነሳት አለበት ሲመለሱ።
መልእክት አለ ለቤተሰቦች?
Guys፣ እንግዲህ የሆነ ነገር ከተፈጠረ፣ የትራፊክ አደጋ ከተፈጠረ
አቅጣጫ ተጠልፈዋል ኑቲ።
ወደዚህ እየወሰድኳችሁ ነው፣ ወደ ሰሜን፣ ወደ ሌላ ሪዞርት እየወሰድኳችሁ ነው። እኔ የምልህ የፍቅር አዲስ እዚህ ነው እንዴ ተቀርጸው?
ምስክር የሚል ዘፈኑ።
የምር ነው። አንቺ ቅድም የተወዛገብነው ነገር ልክ ነው ማለት ነው። ሌላ መዝሙርም አለ መሰለኝ።
አዎ፣ normal ብዙ ክሊፖች ተሰርተውበታል።
አይደለ?
መዝሙር ሪዞርት ውስጥ?
አዎ አለ። እንትን የዜማ for Christ ምናምን ራሱ ቦታ ላይ አይቻለሁ እና ወድጄዋለሁ። የጀልባው በአጠቃላይ የጀልባው visit ይሄን ነው የሚመስለው። ይሄኛው ደግሞ ተጨማሪ service ነው። እዚህ room ስትይዙ ጀልባው፣ ዋናው፣ pool፣ ቴኒስ፣ steam፣ sauna፣ ቁርስ፣ እራት free ነው እና ይሄ በጣም አሪፍ ነው። በጣም ጸዴ swimming pool ነው ያላቸው። ያው እኔ በጣም ወድጄዋለሁ።
በዚህ በኩል 1 ሜትር ከ10 ነው፣ በዛ በኩል ሜትር ከ80 ነው እና እዛ ጋር የህፃናትም አለ። የዋና pool ኡ ደግሞ ይህን ይመስላል። በጣም enjoy እያረኩት ነው። አሪፍ ነው። ፀሐይ ምናምን ስላለ ደግሞ ሰዓቱም perfect perfect ሰዓት ነው። ትንሽ ያው locker ኦቹ ምናምን እነሱ ላይ ትንሽ ማስተካከያ ቢያደርጉ ሌላው ነገር አሪፍ ነው። ከላይ እንደምታዩት ቅጠሎች ምናምን ይረግፋሉና ያ ነው ቆሻሻ የሚያስመስለው እንጂ በጣም አሪፍ ነው። ንጹህ ነው ውሃው። ትንሽ ቅጠል ምናምን ሲበዛ ድጋሚ ያጸዱታል እና እንደዛ ነው የሚያደርጉት። So የዋናው ጊዜ ይበቃናል ብዬ አስባለሁ። አሳ የሚያስንቅ shark የሚባል አይነት ዋና ነው ያየነው። ስቀልድ ነው። Anyway አሁን ሄደን ምሳ ምናምን እንበላለን። ምሳቸው ሬስቶራንታቸው እንዴት እንደሆነ፣ ምግባቸው እንዴት እንደሆነ ደግሞ እናያለን ማለት ነው። በነገራችን ላይ ግቢ ውስጥ ዝም ብላችሁ walk ስታደርጉ ራሱ ያለው ሰላም ማለት ነው በጣም ደስ ይላል። ሰላም አለው። ዝም ያለ ነው። ነፋሻማ ነው። አረንጓዴ በአረንጓዴ ነው ሁሉም ነገር ማለት ነው። አብዛኛው ነገር አረንጓዴ natural ባህላዊ ነገር ነው የሚበዛው እና ግቢ ውስጥ ዝም ብላችሁ walk ስታደርጉ ራሱ በጣም ነው ደስ የሚለው። ከዳገቱ ውጪ ሌላው ቦታ በቃ ፈታ ብላችሁ የምትራመዱበት ነው እና በጣም የሚመቸው አሪፍ ነው። ምሳ እንግዲህ ይህን ነው የምንበላው። Combo ነው፣ 1750 ብር ነው። እስቲ ምን አይነት combo እንደሚሆን እናያለን። Traditional ምግብ ነው የፈለግኩት። ለሁለት ሰው የሚሆን combo ብሎኛል። ሲመጣ እናያለን። እንደምታዩት እንግዲህ ምሳ ይሄን ይመስላል። ዶሮ አለው፣ አይብ አለው፣ ስጋ ፍርፍር አለው፣ እንቁላል፣ በጣም ብዙ ነው። ከሁለት ሰው በላይ ነው እንደውም። እና እኔ ምግብ ማስተረፍ ብዙም አልወድም፣ ግን በቃ ምንም ማድረግ አይቻልም እና ላስተርፍ ነው። ክትፎም አለው፣ ይቅርታ፣ መጀመሪያ ከክትፎ ውስጥ ላጎርሳችሁ ነው። በተአምር እንዳታስቡት፣ ለሁለት እንጨርሳለን ብላችሁ እንዳታስቡት። እኔ ምግብ ማስተረፍ አልወድም እና ብቻ ለምግቡ ለጣዕሙ 9 ከ10 ሰጥቻለሁ። በጣም አሪፍ ነው። ክትፎም አሪፍ ነው። ዶሮውም አሪፍ ነው። ቦዘናውም ሁሉም ነገሩ አሪፍ ነው እና አንድ አምስት ስድስት መሆን አለባችሁ ይሄን ለመጨረስ ግዴታ እና በጣም አሪፍ ነው። 9 ከ10 ሰጥቻለሁ። ከዚህ በኋላ ለዛሬ የሚቀሩ ሶስት ነገሮች ናቸው። Steam፣ sauna እና እራት። So እነዚህ ከ room ኡ ጋር ስለሆኑ አንከፍልም ማለት ነው። በነፃ ነው የምንጠቀማቸው እነዚህ ሶስት service ኦች እና review አደርጋለሁ በደንብ። እስካሁን የከፈልናቸው ነገሮች እናንተ አለመክፈል ትችላላችሁ። ማለት ምሳ እና አንዳንድ መጠጦችን ለስላሳ ምናምን ስንጠጣ ነው ብር ያወጣነው እና እነዚህን ነገሮች ያው በበጀታችሁ ስለሆነ የሚወሰኑት እንደፈለጋችሁት አነስ ያለ ነገር መጠቀምና ፈታ ማለት ትችላላችሁ። So ከዚህ በኋላ ያሉትን service ኦች በደንብ review አደርግላችኋለሁ። በነፃ ስለሆነ የምንጠቀመው ምን ያክል አሪፍ ናቸው የሚለውን፣ በተለይ ራቱ ብፌ ከሆነ ወይ ደግሞ አዘን ምንበላ ከሆነ ምን አይነት እንደሆነ፣ አሪፍ ነው ወይስ አይደለም፣ steam ና sauna ውስ እንዴት ነው የሚለው እናያለን። ከዚህ በኋላ የቀሩ service ኦች እነሱ ናቸው ማለት ነው። Guys, sunset ኡ እንግዲህ ይህን ይመስላል። ያው በደንብ አላሳየኋችሁም። 12 ሰዓት ላይ እኔ ተመስጬ ማየት ነው ፈልገው እናንተን ከማሳየት በፊት እያልኩኝ ፀሐይ እስክትጠልቅ ራሴ ቁጭ ብዬ እያየሁኝ አመለጠች እና ለማንኛውም sunset ኡ በጣም ደስ ይላል። የሚገርም view ነው። አንዳንዴ by the way ማለት ነው social media ምናምን ባይኖር ብዬ አስባለሁ እና enjoy ታደርጋላችሁ። በአይናችሁ ማየት የምትችሉትን ነገር ሁሌ በስልክ እየቀረጻችሁ ምናምን ከማለት አንዳንዴ ራሳችሁ እና አንዳንዴ ምንም ሳልቀርጽ እንደዚህ አይነት ቦታ ሄጄ እዝናናለሁ። እና አሁንም ለእናንተ recommend ማድረገው ብዙ ጊዜ ለ social media እና ሰው እንዲያይላችሁ በማለት አንዳንዴ በጣም enjoy የምታደርጉትን moment በስልካችሁ እየቀረጻችሁ አታሳልፉ። አሁን ይሄ በጣም common የሆነ ነገር ስለሆነ ነው እና አንዳንዴ የራሳችሁ ቁጭ ብላችሁ enjoy ያድርጉት እውነት። እና enjoy እያደረኩኝ ሳላቅ ለእናንተ ሳልቀርጽ ምናምን ጻቢያ ግብት አለች። ለማንኛውም ጉዞ ወደ steam ና sauna bath። የጨለማ ኑሮ ተጀምሯል። So በጨለማ ይሄን ይመስላል አካባቢው። በቃ ዝም ያለ ነው፣ safe ነው። ሳውና እና steam bath ኡ ጋር መተናል። እንግዲህ በዚህ በኩል ሳውና አለ፣ በዚህ በኩል ደግሞ steam bath አለ። በጣም ደስ ያለኝ ነገር ምንድን ነው? ቀድመን ነው ሰዓቱን የተናገርነው። ቀድመን ሰዓቱን ተናግረን እኛ reserve አደረግን። ከዛ ሌላ ሰው ማንም የለም ማለት ነው እዚህ ቦታ። ሌላ ቦታ አንዳንድ ቦታ ያየሁት ነገር እንዴት ነው? ዝም ብሎ ሰው አራት አምስት ሰው ይኖራል። የወንድና የሴት ተብሎ ይከፈልና ከአምስት ከስድስት ሰው ጋር ቁጭ ብላችሁ ነው እና ደስ አይልም። ብዙ ጊዜ ራቁቱን ብዙ ሰው ሆኖ ምናምን ደስ አይልም። እና እዚህ ጋር ቀድማችሁ ቦታ ታስይዛላችሁ። በዛ ሰዓት እናንተ ብቻ ናችሁ የምትገቡት ማለት ነው። ወንድ ሴት ብሎ ነገር የለም። Couple ከሆናችሁ ምናምን አብራችሁ ትገባላችሁ፣ enjoy አድርጋችሁ ትወጣላችሁ። So መጀመሪያ steam እስከሚሞቅ ድረስ ሳውና ገብተን እዛ ተቃጥለን እንወጣለን። ላብ በላብ ሆነን ሻወራችንን ወስደን ነቃ ብለን እራታችንን እንበላለን ማለት ነው። ይሄ ሁሉ service ከ room ኡ ጋር ስለሆነ ምንም አያሳስብም። በስመ አብ፣ ውሃ በውሃ ንፍጥ በንፍጥ ነው የሆንኩት። The best steam ነው። በጣም ነው የወደድኩት እና ከሰውነታችሁ ላይ ያስወጣዋል ይህንን ላብና። ለማንኛውም ስለ steam እና ስለ ሳውና ይህን ያውቁ ኖሯል። ለእርጉዞች፣ ደም ግፊት ላለባቸው፣ የልብ በሽታ ላለባቸው ሰዎች አይመከርም። ምክንያቱም በጣም ትንፋሽ ስለሚያጥራችሁ እዛ ከገባችሁ በኋላ ሌላ ችግር ሊያመጣ ስለሚችል እባካችሁ እርጉዝ ከሆናችሁ፣ የልብ በሽታ ካለባችሁ፣ ደም ግፊት ካለባችሁ በጣም ጥንቃቄ ያስፈልጋል። በተቻለ መጠን እንደውም ባትገቡ ጥሩ ነው። ከገባችሁ ግን በጣም በጥንቃቄ ሰው ያለበት ቦታ ምናምን መሆን አለበት። ትንሽ ደቂቃ ብቻ ነው መግባት ያለባችሁ። በአጠቃላይ 30 30 ደቂቃ almost ቆይተናል። ሌላ ታሪክ። ነቄ መሆን አለባችሁ። ማለት ስትገቡ በዚህ ሰዓት ከገባችሁ በጣም ብዙ service ሳታገኙ ነው የምትወጡት እና ስትገቡ በጊዜ ነው መግባት ያለባችሁ። Check-in time 8 ሰዓት ነው የሚለው። በተቻለ አቅም ከዛ ቀድማችሁ መጡ ትንሽ ትጠቀማላችሁ። ገብቷችኋል። እኛ ጠዋት ነው የመጣነው እና ያነሳሁት እንግዲህ ይሄ ነው። ብዙ ነገር አላነሳውም፣ ብዙ ነገር አለ። ይሄ ደግሞ አሳ ብቻ ነው ያነሳችው እና ይሄ ነው በቃ የራት ቡፌው ይሄ ነው የሚመስለው። ምሳ በጣም ነው የበላሁት እና ራት ምንም መብላት አልቻልኩም፣ አቆምኩኝ እና dessert ነገር መጨረሻ ላይ ይቀርብላችኋል። እሷን ቀመስ ቀመስ አድርጋችሁ መነሳት ነው። ጠዋት ቁርስና ትንሽ ዋና፣ ከዛ ወደ ቤት። እንዴት አደራችሁ? አሁን በቃ ተነስቻለሁ ከእንቅልፌ። ግን ያው vlogger ስትሆኑ vlog ምናምን ስትሰሩ የምታደርጉትን ነገር ላሳያችሁ። ተነስታችሁ ሁሉን ነገር ከጨረሳችሁ በኋላ ሴቶች ከሆናችሁ እንደውም ሜካፕ ሁላ ብትቀቡ ይመረጣል። ማለት ጠዋት ተነስታችሁ ሜካፕ ምናምን ከተቀባችሁ በኋላ እንደዚህ ትተኙና ያላችሁ ትንጠራራላችሁ። ከዛ እድሜ ልኩን ጸልዮ ማያቅ ሰው መጥቶ መጸለይ ጥሩ ነው፣ ግን በጣም ትላላችሁ። መጸለይ ጥሩ ነው። By the way ጸልዩ እንደዚህ፣ ግን የውሸት ሲሆን ደስ አይልም እና እንደዚህ ትሉና view ለማየት እንደዚህ ትላላችሁ ማለት ነው። ለማንኛውም በጠዋት ይህን ትመስላለች።
በጣም ትናንትና ያው መንገድም እየነዳው ምናምን ስለነበረ ደክሞኛል እና በደንብ ነው የተኛሁት። በቃ በጣም አሪፍ እንቅልፍ ነበር። So ዛሬ የምናደርጋቸው ነገሮች ትንሽ ናቸው። ቁርስ አሳያችኋለሁ። ፊቴ ምናምን ተጣጥቤ እንወጣና ቁርስ እንበላለን። ከዛ ምንዋኝ ከሆነ እስቲ I'm not sure፣ ከተጸዳ ምናምን ሄደን እንዋኛለን። ከዛ በኋላ ቁርስ ብንበላ የተሻለ ነው ብዬ ነው አስበው። ከዋኘን በኋላ ቁርስ እንበላለን። ከዛ ወደ ቤታችን። እስቲ የቁርሱን ደግሞ ቡፌ አሳያችኋለሁ። ቁርስ ይህን ይመስላል። ያው ሁሉንም አንስቻለሁ almost እናንተን ለማሳየት እና አሪፍ ነው፣ ደስ ይላል።
ከየት በኩል ነው የመጣችሁት እናንተ? አልገባኝም። ቀድማችሁ እዚህ ነበራችሁ እንዴ?
ለማንኛውም የዛሬው ቆይታ ይህን ይመስላል። በጣም ደክሞኛል። So ብዙ መንቀሳቀስ አልቻልኩም። ዋና ያልኩትንም ትቻለሁ እና ለእናንተ እስቲ summarize ላድርግ። ብዙ ጊዜ ያው ብዙዎቻችሁ የዋጋውን ነገር ስለሆነ የሚያሳስባችሁ እሱን ነገር summarize ላድርግላችሁ። እስካሁን እዚህ ያወጣሁት ወጪ የ room ኡ 7104 ብር አለ። ከዛ የምግብ ምሳ የበላንበት እሱ ያው 1700 ምናምን ብር የሚወስድ ምግብ ስለበላን ነው። ለስላሳ ቡና ምናምን እዚህ ጠጥተን ፈታ ብለን ያወጣነው ወጪ በአጠቃላይ 9200 ምናምን ብር ነው። So ለሁለት ይህንን ያው አዋጥታችሁ መምጣት ነው። ሌላው ደግሞ ተጨማሪ ወጪ የትራንስፖርት፣ በትራንስፖርት መኪና የምትጠቀሙ ሰዎች እሱን consider ማድረግ ነው። በጣም ብዙ ነው ብለን ስለምንፈራ ነው እንጂ ብዙ አይመስለኝም። ስለዚህ ዋጋው 9200 ብር ነው። 9200 ብር ይዛችሁ ለሁለት መታችሁ ፈታ ብላችሁ መመለስ ትችላላችሁ። ዋናው ነገር ደግሞ ሰዓት ነው። ሰዓቱን መግቢያ ሰዓታችሁን መጀመሪያ ቀደም ብላችሁ ግቡና የገባችሁበት ቀን ላይ ፈታ ብላችሁ ዋሉ። ገብቷችኋል? ማታ አካባቢ እንዳትገቡ እና እንደዚህ አይነት ቪዲዮዎችን እንድሰራላችሁ ፈልጉ ከሆነ comment አድርጉ። ማለት እያንዳንዱን እናንተ comment ያደረጋችሁበትን ቦታ ሄጄ ዋጋው ስንት ነው፣ ምን አይነት positive ምን አይነት negative side ኦች አሉት የሚለውን በደንብ አድርጌ review አደርግላችኋለሁ። So comment አድርጉ እስቲ የት ልሂድላችሁ፣ የት ዋጋውን ላጣራላችሁ፣ ምን ምን ቦታዎችን ላሳያችሁ፣ comment አድርጉ። ቪዲዮን ከወደዳችሁት like፣ share ማድረግ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ ሰዎችም subscribe አድርጉ። አሁን ጉዞ ወደ አዲስ አበባ ወደ ቤታችን። ይመቻችሁ። Peace.